አዲስ አበባ ውስጥ የሚገኙ የተለያዩ ቤቶችንና ግንባታዎችን በተመለከተ አዲስ መመሪያ ይፋ ተደርጓል። ሰነድ አልባ ቤቶችን በተመለከተ ከወዲሁ እርምጃ እንዲወሰድ ውሳኔ መተላለፉንም ሰምተናል። በሌላ በኩል ደግሞ የነዳጅ ዋጋ በከፍተኛ ደረጃ መጨመሩን እንመለከታለን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ አበባ የሚገኙ የተለያዩ ቤቶችንና ግንባታዎችን በተመለከተ አዲስ መመሪያ ይፋ ተደርጓል። ሰነድ አልባ ቤቶችን በተመለከተ ከወዲሁ እርምጃ እንዲወሰድ ውሳኔ ተላልፏል። በተወሰኑ ቦታዎች ብቻ የተጀመረው የኮሪደር ልማት ስራ በእያንዳንዱ መንደር እንደሚተገበር ከወዲሁ ፍንጭ ተሰጥቷል። አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በአዲስ አበባ ከተማ ውስጥ የሚገኙ ሁሉም ክፍለ ከተማና ወረዳዎች ነገ ከነገ ወዲያ የኮሪደር ልማት እንደሚመጣ አውቀው ዝግጅት እንዲያደርጉ አሳስበዋል። ጠቅላይ ሚኒስትሩ ለአዲስ አበባ ከተማ ከንቲባ አዳነች አቤቤና ሌሎች ከፍተኛ አመራሮች እነዚህን ትዕዛዞች የሰጡት በመዲናዋ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራዎች በገመገሙበት ጊዜ ነው። በስምንት መስመሮች እየተከናወነ ያለው የኮሪደር ልማት 135 ኪሎ ሜትር ርዝመት ያለው እንደሆነ ከንቲባ አዳነች አስረድተዋል። በግምገማው ላይ ሪፖርት ያቀረቡት የከተማዋ አመራሮች በሚከታተሏቸው የኮሪደር መስመሮች ላይ የጠቀሷቸው የተነሺዎች ብዛት በድምሩ ቢያንስ ከ6500 በላይ ባለይዞታዎች እንደሚነሱ ያመለክታል። በኮሪደር ልማቱ ምክንያት ለሚነሱ ባለይዞታዎች የተገመተው አጠቃላይ የካሳ ክፍያ መጠን 11.9 ቢሊዮን ብር እንደሆነ በሪፖርታቸው ላይ የጠቀሱት ከንቲባዋ እስካሁን ድረስ የ5 ቢሊዮን ብር ካሳ እንደተፈጸመ አስታውቀዋል። እንደ ከንቲባዋ ገለጻ ለተነሺዎች የተዘጋጀው የመኖሪያና መስሪያ ምትክ መሬት 100 ሄክታር ሲሆን ከዚህ ውስጥ ግማሽ ያህሉ ለተነሺዎች መተላለፉን ገልጸዋል። በአዲስ አበባ ከተማ ውስጥ የኮሪደር ልማት እየተከናወነ ያለው እንደ ሌሎች ሀገራት ነዳጅ ሳይወጣና ከፍተኛ የውጭ ሀብት ሳይፈስ መሆኑን ያስረዱት ዶክተር አብይ ግንባታ የሚከናወነው ወደ ውጭ ሸሽ የነበረን ሀብት በማስቀረትና የሀገር ውስጥ አቅምን በመጠቀም መሆኑን ገልጸዋል። ጠቅላይ ሚኒስትሩ ከኮሪደር ልማቱ ጋር በተያያዘ ከተማ ውስጥ መስተካከል አለባቸው ያሏቸውን ጉዳዮች አንስተው ግምገማው ላይ ለተገኙ የከተማዋ አመራሮች መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካነሷቸው ጉዳዮች ውስጥ አንደኛው የፕላስቲክ አጠቃቀምን የሚመለከት ነው። በአዲስ አበባ ከተማ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ እንደሚሰሩ ያነሱት ጠቅላይ ሚኒስትሩ ሀገር ውስጥ ጥቅም ላይ የሚውሉ ፕላስቲኮች ውሃ፣ ከተማ የአኗኗር ዘይቤን እያበላሸና በሽታ እያመጣ መሆኑን ገልጸዋል። ማንም ሰው በቤቱ በረንዳ ላይ የሚሆን ቡና ለመሸጥ በፕላስቲክ የሚሰራ ቤት ሕገ ወጥ መሆን አለበት። መጀመሪያ ላስቲክ መስሪያ ቦታ ሆኖ ተጀምሮ ቀስ በቀስ ነው ሕጋዊ ቤት የሚመስለው። በዚህ ምክንያት ፕላስቲክ የሚባል መፈቀድ የለበትም ሲሉ ለከተማዋ አመራሮች መመሪያ አስተላልፈዋል። ጠቅላይ ሚኒስትሩ ለከተማዋ አመራሮች ያስተላለፉት ሌላኛው መመሪያ ደግሞ በከተማዋ ወጣ ያሉ አካባቢዎች እየተገነቡ ነው ያሏቸው ሕገወጥ ቤቶችን የተመለከተ ነው። ግንባታ እየተከናወነ ባለባቸው የኮሪደር መስመሮች ላይ የነበሩ ሕገወጥ ቤት የገነቡ ሰዎች እንዲነሱ ሲደረጉ አዲስ ስፍራ ላይ የሚሰፍሩ ከሆነ ሌላ ጣጣ ነው ብለዋል። ሁሉም ክፍለ ከተማ፣ ሁሉም ወረዳ ኮሪደር ልማቱ ነገ ከነገ ወዲያ እንደሚመጣ አውቆ ካሁኑ የህገወጥ ልየታ ማድረግ አለበት ሲሉ ወረዳዎች ህጋዊና ህገወጥ ቤቶችን ቁጥር በመለየት ማስቀመጥ እንዳለባቸው ተናግረዋል። ተጨማሪ ህገወጥ ቤቶች እንዳይቀጣጠሉ ካሁኑ ካልተሰራ ይህንን ጨርሳችሁ ስትሄዱ ሌላ ጣጣ ነው የሚጠብቃችሁ ብለዋል። ወረዳዎችና ክፍለ ከተማዎች የልየታ ስራ አሁኑኑ እንዲሰሩ ቢደረግ ጥሩ ነው ሲሉ በግምገማው ላይ ለተሳተፉት የከተማው አመራሮች መመሪያ ሰጥተዋል። በሌላ በኩል ደግሞ የነዳጅ ዋጋ በከፍተኛ ደረጃ በመጨመሩ የቤንዚን ዋጋ ከ200 ብር በላይ መድረሱን ሰምተናል። በክልል ከተሞችም ነዳጅ በተለይም ቤንዚን ማግኘት ፈተና እንደሆነ ቀጥሏል። በርካታ በትራንስፖርት ስራ ላይ የተሰማሩ ወጣቶች ባለው ችግር ምክንያት ሰርቶ መግባት፣ ቤተሰብ ማስተዳደር ከባድ ሆኖባቸዋል። ከክልል ከተሞች አንዷ በሆነችው የሲዳማ ክልል መዲና ሐዋሳ ነዳጅ እንደ ልብ ማግኘት ከቆመ ወራት ተቆጥረዋል። ያለው ችግር በተደጋጋሚ ቢነገርም በከተማዋ ምንም የተቀየረ ነገር የለም። አሁንም ችግሩ እንደቀጠለ ሲሆን እንደ ልብ ነዳጅ ማግኘት አይቻልም። አሽከርካሪዎች ነዳጅ ማግኘት ከፍተኛ መከራ ሆኖብናል ሲሉ ድምፃቸውን በቲክቫህ ኢትዮጵያ በኩል አሰምተዋል። በጥቁር ገበያ ግን በሃይላንድ እየተሞላ እንደ ሸቀጥ ዕቃ በየሱቁ 1 ሊትር ከ160 እስከ 180 እና ከዚያም በላይ እየተሸጠ ነው ሲሉ ገልጸዋል። በከተማው በርካታ ማደያዎች ቢኖሩም ነዳጅ ማግኘት ግን ስቃይ ከሆነ ሰነባብቷል። ነዳጅ በፕሮግራም መሸጥ ከተጀመረም በርካታ ወራት አልፈዋል። ምንም እንኳን በየማደያው ቤንዚን የለም ይባል እንጂ በጥቁር ገበያ ነጋዴዎች በከፍተኛ ብር እንደ ጉድ ይቸበችቡታል። ቤንዚን ከከተማ እስከ ገጠር ድረስ ከጥቁር ገበያው ጠፍቶ አያውቅም። ጉዳዩ ይመለከታቸዋል የሚባሉት የስራ ኃላፊዎች ችግሩ ይቀረፋል፣ እየሰራን ነው እያሉ ተደጋጋሚ ቃል ከመስጠት ውጭ ያመጡት መሬት ላይ የሚታይ ለውጥ እንደሌለ ነዋሪዎች ተናግረዋል። ባለው ሁኔታ ምክንያትም ሰርቶ መኖር በጣም ችግር ሆኖብናል ብለዋል። ወደ ደቡብ ኢትዮጵያና ሌሎች ክልሎችን ብንመለከት የቤንዚን ችግር ተመሳሳይ ሆኖ ይገኛል። በየማደያው የለም የሚባለው ቤንዚን ከጥቁር ገበያ እንደ ልብ ሲገኝ ይታያል። ቃላቸውን የሰጡ ነዋሪዎች ቤንዚን በየሱቁ በየመንደሩ እንደ ጉድ ይቸበቸባል፣ ነዳጅ ማደያ ሲኬድ የለም ነው መልሳቸው ብለዋል። ሕዝብ እየተሰቃየ ነው። በተለይ የትራንስፖርት አገልግሎት የሚሰጡ ዜጎች መከራቸውን እያዩ ነው። ችግሩ በርካታ ጊዜ ቢያልፈውም ለምን ማስተካከል እንዳልተቻለ ሊገባን አልቻለም ሲሉ አክለዋል። ከነዳጅ ማደያዎች ሌሊት በሲኖትራክ ሳይቀር ነዳጅ ተጭኖ እንደሚወጣ፣ በዚህ የጥቁር ገበያና የነዳጅ ሽያጭ ሰንሰለት እጃቸው የረዘመ በመዋቅር ውስጥ ያሉ አካላት ሊኖሩ እንደሚችሉም ጠቁመዋል። በየመዋቅሩ ተጠቃሚ ሰዎች ባይኖሩ እንዴት ይህን ያህል ጊዜ ችግሩ ይቀጥላል ሲሉም ጠይቀዋል። ለአብነት ወላይታ ሶዶ ከተማ ውስጥ ቤንዚን ማግኘት አይታሰብም። በጥቁር ገበያም እስከ 200 ብር ድረስ ይቸበቸባል። ነዋሪዎች እንደገለጹት ከሆነ አንዳንድ ከከተማ ውጭ በሚገኙ ማደያዎች ሳይቀር ነዳጅ በድብቅ ይሸጣል። 1 ሊትር ቤንዚን 92 ብር መሸጥ ሲገባው ከጀርባ በትውውቅ እስከ 220 ብር ድረስ ለመሸጥ የሚደራደሩ አሉ ተብሏል። ይህ ሁሉ ሲሆን ግን የመፍትሄ እርምጃ ሲወሰድና ማስተካከያ ሳይደረግ ለረዥም ጊዜ ቆይቷል። በአጠቃላይ በክልል ከተሞች በቤንዚን ምክንያት ስራ መስራት ፈተና እንደሆነና ከከተማ ወጥቶ ለመስራትም እየተቻለ አለመሆኑ ታውቋል። የዚህ ሁሉ ችግር መጨረሻ የሚወርደው ሕዝብ ላይ ሆኗል። ነዳጅ የለም ተወዷል በሚል በትራንስፖርት ተገልጋዩ ዜጋ ላይ የሚጨምረው ዋጋ ከፍተኛ ሆኗል። ካለው የኑሮ ውድነት ጋር ይህ ሲጨመርበት የሚያሳድረው ተጽዕኖ እንዲሁ በቃላት የሚገለጽም አልሆነም። በሌላ መረጃ ደግሞ ስድስት የመካከለኛው ምስራቅና ሁለት የአውሮፓ ሀገራት ከኢትዮጵያ ሰራተኞችን በመቀበል ላይ መሆናቸው ታውቋል። በጤና፣ በምህንድስና፣ በአርክቴክቸር፣ በሆቴልና መስተንግዶ ዘርፎች ሰራተኞቹ ለስራ ወደ ውጭ ሀገራት እንደሚሄዱ ነው የሰማነው። የስራና ክህሎት ሚኒስቴር ባለፉት 4 ወራት በውጭ ሀገራት ለስራ ሊያሰማራቸው ከነበሩ 140 ሺህ ዜጎች ውስጥ ማሳካት የቻለው የእቅዱን 62% ብቻ መሆኑን አስታውቋል። የስራና ክህሎት ሚኒስቴር በዘንድሮ በጀት ዓመት ወደ ውጭ ሀገራት ለስራ ለመላክ ያቀደው 700 ሺህ ኢትዮጵያውያንን ነው። ሚኒስቴር መስሪያ ቤቱ ለ2017 የያዘው ይህ እቅድ ባለፈው በጀት ዓመት ካሳካው አፈጻጸም ከእጥፍ በላይ ነው። በዘንድሮ በጀት ዓመት ሩብ ዓመት ውስጥ ሚኒስቴሩ በውጭ ሀገራት ለስራ ያሰማራቸው ኢትዮጵያውያን ቁጥር ከ87 ሺህ በላይ እንደሆኑ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናግረዋል። ኢትዮጵያውያን ሰራተኞችን በህጋዊ መንገድ ለመቀበል ከስራና ክህሎት ሚኒስቴር ጋር በትብብር እየሰሩ ያሉ ስድስት የመካከለኛው ምስራቅና ሁለት የአውሮፓ ሀገራት መሆናቸውንም ሚኒስቴሯ አመልክተዋል። እነዚህ ሀገራት የሰለጠኑና በከፊል የሰለጠኑ ሰራተኞችን ከኢትዮጵያ እንደሚፈልጉ የጠቆሙት ሚኒስትሯ በጤና፣ በምህንድስና፣ በአርክቴክቸር፣ በሆቴልና መስተንግዶ ዘርፎች፣ በኤሌክትሪክና በቧንቧ ስራዎች እንደዚሁም የጥበቃ ባለሙያዎችን ለመቅጠር ፍላጎቶች እንዳሉ አብራርተዋል። በጤናው ዘርፍ በሕክምና ተቋማት የሚሰሩና በቤት ውስጥ እንክብካቤ የሚያደርጉ ነርሶችን ከኢትዮጵያ የመውሰድ ፍላጎቶች እንዳሉም ሚኒስቴሯ ገልጸዋል። በጤናና በምህንድስና ዘርፍ ያሉ ፍላጎቶች እንዳሉ ሆነው ወደ ተግባር ለመቀየር ዓለም አቀፍ እውቅና ማግኘት አስገዳጅ ነው ተብሏል። በምህንድስናና በብየዳ ሙያ በኢትዮጵያ ባሉ ደረጃዎች መሄድ እንደሚቻል የገለጹት ሚኒስትሯ፣ በትራንስፖርትና በጥበቃ ሰራተኝነት ከሚሰማሩ ዜጎች ጋር በተያያዘ የዝግጅት ስራዎች እየተከናወኑ መሆኑን ተናግረዋል። ከሳውዲ አረቢያ መንግስት በኩል ኢትዮጵያውያን መሐንዲሶችን፣ አርክቴክቶችን፣ የኤሌክትሪክና የቧንቧ ሰራተኞችን የመቅጠር ፍላጎት እንዳለ የጠቆሙት ሚኒስትሯ፣ በኳታርና ኩዌት በሆቴልና መስተንግዶ ዘርፍ የሚሰማሩ ባለሙያዎችን ለመውሰድ ጥያቄዎች መቅረባቸውን ዘርዝረዋል። ኢትዮጵያውያን ዜጎች በውጭ ሀገራት በስራ ላይ የሚሰማሩት በመንግስት ለመንግስት፣ በመንግስትና በኩባንያ እንዲሁም ደግሞ በኩባንያና ኩባንያ መካከል በሚደረጉ ስምምነቶች አማካኝነት መሆኑን አክለዋል። ከመንግስትና ከኩባንያ ስምምነት አንጻር የጀመርነው ስራ አለ። የስልጠና የዝግጅት ሂደት ላይ ያለው አንደኛው ደግሞ የኖርዌይና የስዊድን ገበያ ነው ብለዋል። እነዚህ የሰለጠነ የሰው ኃይል የሚፈልጉ ገበያዎች ናቸው። ሰው መሄድ አልጀመረም። በተሟላ ደረጃ ስልጠና የወሰዱ፣ ለስምሪቱ የሚያስፈልጉ ዝግጅቶችን እያደረጉ ያሉ ሙያተኞች ግን አሉ ሲሉ ገልጸዋል። እነዚህ ሙያተኞች ተፈትነው ፈተናውን ማለፍ ከቻሉ እንደሚሄዱም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።